እንዴት እናድርግ የኢትዮጵያን ጉዳይ? ዝም ብለን ሲነጋ ሲመሽ በምናገኘው የ social media information እያለቀስን፣ እየተቃጠልን፣ እየተደሰትን ወይ ደግሞ በከሰዓት እየተናደድን ነው የምንቀጥለው? ጭብጥ ያለ የተያያዘ አንድ ድምፅ የሆነ ማህበረሰብ ሆነን በኢትዮጵያ የተፈጠረውን አደጋ እንመልሳለን ወይ ነው። ለሱ መልስ የሚሆን አላቸው አለ። ከተደማመጥ ከተነጋገር አለ። ካልተደማመጥንስ፣ ካልተነጋገርንስ፣ ዛሬ አብረን ካልቆምንስ የሚቀጥለው ምንድን ነው? የሚቀጥለው ጠዋት ስነሳ አልጀዚራ በእንትን ልዩ ታጣቂና በእንትን ልዩ ታጣቂ እንትን የሚባለው ከተማ ውስጥ በተደረገው እልቂት ህፃናት ይህን ያህል ሞተዋል። ከብዙ ዓመት በፊት በታሪኳ የምትታወቀው ኢትዮጵያ ዛሬ በአስራ ምናምን የጦር አበጋዞች ተከፋፍላ እየተቀጣቀጡ ነው። CNN ስንገባ ኢትዮጵያ ውስጥ ያለው እልቂት እየተባለ የሚነገር ዜና ነው ማዳመጥ እንፈልገው ወይስ ይሄ ጦርነት ከመምጣቱ በፊት እናድናታለን ኢትዮጵያን፣ አብረን እንቆማለን ወይ? ጥያቄ የለም ችግር የለም ማለት አይደለም። እንኳን እኛ በችግር ተወልደን በችግር ያደግን፣ አያቶቻችን በጦርነት፣ አባቶቻችን በጦርነት፣ እኛ በሰቆቃና በለቅሶ በጦርነት፣ ልጆቻችን በዚህ መልክ ይቀጥላሉ። በዚህ ቡድን ምክንያት 1930 ቀዳማዊ ወያኔ ብለው ተነስተው ኢትዮጵያን አመሱ። ቀጠሉ። 1968 ኢትዮጵያ አይደለንም ብለው እንደገና ጫካ ገቡ። ተመልሰው መጡ። 30 ዓመት አስለቅሰው ሄዱ። እንደገና እንመጣለን። ሻዕቢያ የሚባል አንድ አርዕስት አለ። ይሄ ሻዕቢያ የሚባል አርዕስት እንድትረሱት አልፈልግም። ህወሓት አዲስ አበባ ሲገባ ታንኩን ከፊት መድፉን ከኋላ እየመራ አቅጣጫ እያሳየ የመጣው ሻዕቢያ ማን ነው? አቅፎ አዝሎ የመጣው ሻዕቢያ ስለገባ፣ ኤርትራ ሰራዊት ስለገባ ኢትዮጵያ ውስጥ፣ የኢትዮጵያ ሕዝብ ሆይ ወይም የምታዳምጡኝ በሙሉ፣ ባድመ የምትባለው የኢትዮጵያ አካል በሻዕቢያ ስለተወረረች ድረሱ ያለው መለስ ዜናዊ፣ ዘመቻውን ያስተባበረው ህወሓት፣ አመራሮቹ በሙሉ ህወሓት። የኢትዮጵያ ሕዝብ በሀገርና በድንበር ቀልድ የለም ብሎ ዘመተ። ታውቃላችሁ አይደለም እንዴ? ከ80,000 በላይ ወጣት ኢትዮጵያዊ ረገፈ። 80,000፣ 80,000 ምን ማለት ነው ታውቃላችሁ? ሁለት ትልልቅ ስታዲየም ሙሉ እናት አልቅሳለች በኢትዮጵያ መሬት። 80,000 ወጣት ረገፈ በዛን ጊዜ። ማን በጫረው ጦርነት? ያን ከፍሎ ድንበር ደግሞ እዚህ ጋ ነው ጠብቆ 23 ዓመት ሰሜን ዕዝ የሚባለው እዛ በሌሊት አረዱት።